ኢትዮጵያዊን እያስወረዱ አየር መንገድ ውስጥ ያሉ ሰዎች ጭምር የተባበሯቸው፣ ይቅርታ ያንተ flight ከሰዓት ነው የተባለ፣ በይቅርታ እንትን እየተባለ ሰው እየወረደ ይሄዳሉ። ሻዕቢያና ወያኔ መቼም ቢሆን ማለት ነው ቢቷኮሱም ቢደባደቡም ቢጋጩም የውሸት ነው፣ ድራማ ነው። የጦርነቱ ጊዜ እንኳን ማለት ነው ሁለቱ ይናበባሉ። የሻዕቢያ ባህላዊ ጀነራሎችና የወያኔ ባህላዊ ጀነራሎች ተናበው ነው የሚሰሩት። መቀሌ ከሄዱ በኋላ ከመቀሌ በ V8 ነግሬያቸዋለሁ። አንድ መንገደኛ 20 ሺህ ብር ከፍሎ አስመራ ይሄዳል። በቀን ወደ 2.5 ሚሊዮን ብር ይሰራል። አንድ V8 ማለት ነው። አስቡት። መንግስት የለም እንዴ? እኛ በዚህ account እያስገባን እነዚህን account ኦች manage ማድረግ የለም እንዴ? የሚቆጣጠር የለም እንዴ ሲሉኝ ነበር። የወያኔ V8ኦች አስመራ ሲሄዱ እንዲች ነው የሚታዩ፣ እየታዩ ነው የሚሄዱት። ምንም ድብቅ እኮ አይደለም። መንገደኛ ሳፍሮ ቁጭ ብሎ በስተት ነው ያንተ ከሰዓት በኋላ ነው ምናምን ተብሎ ያወርዱና እነዚህን ሰዎች emergency ይልካሉ በአስቸኳይ አዲስ አበባ እንዳያድሩ ያደርጓቸዋል። ይሄን አውቃለሁ። አዳዲስ የመጡ አሁን ያልኳቸውን የዚያ የኤርትራ ዜጎችን ቅድሚያ በመስጠት መንገደኞችን ከአውሮፕላን ላይ በማውረድ ይቅርታ በስተት ነው ያወረድንክ፣ በሚቀጥለው flight ትሄዳለህ በማለት እነዚህን ያስቀድማሉ። ከአንድ ኤርትራዊ ማለት ነው፣ ከአንድ ምስኪን ኤርትራዊ ከ270 ሺህ እስከ 300 ሺህ ብር ይቀበላሉ። ይህንን መንግስት ማስቆም አለበት። አየር መንገድ ላይ እኔን ጠርታችሁ አናግሩኝ ከፈለጋችሁ የአየር መንገድ ሰዎች ማስረጃ አቀርብላችኋለሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ይህ የኢትዮጵያ ድምፅ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ዛሬ የሁለቱን ባህላዊ ጀነራሎች ጉድ ነው የምነግራችሁ። እነዚህ ሁለት ባህላዊ ጀነራሎች የአንደኛው ቡድን የሻዕቢያ ባህላዊ ጀነራሎች ናቸው። ሌሎቹ ደግሞ የወያኔ ባህላዊ ጀነራሎች ናቸው። እነዚህ ጀነራሎች በቀን ምን ያህል ገንዘብ make እንደሚያደርጉ ነግራችኋለሁ። ይሄ የሚሰበሰበው ገንዘብ 100% የኢትዮጵያን ጥቅም የሚያሳጣ ነው። ኢትዮጵያ ላይ የሚሰሩት ቁማርና ውንብድናን በዚህ መልኩ ደግሞ ዛሬ አሳያችኋለሁ። ኤርትራውያን በፊት አስመራ ወዳጆቻቸውን ለማየት ይመጣሉ። በአዲስ አበባ በኩል ይመጣሉ። ከአሜሪካም ይሁን ከጣሊያንም ይሁን ከጀርመንም ይሁን ከፈረንሳይ ከየትኛውም ዓለም አዲስ አበባ ይመጣሉ። ከአዲስ አበባ በኢትዮጵያ አየር መንገድ አስመራ ይሄዳሉ። በፊት የነበረው አሰራር ይሄ ነው። ይሄ ቆመ። በሻዕቢያ ጥጋብ የኢትዮጵያ አየር መንገድ አስመራ አልበርም አለ፣ ቆሟል። ተገቢ ነው፣ መቆምም አለበት ብዬ ስለማምን ማለት ነው። ይሄ ሲቀር ምን ማድረግ ጀመሩ? የወያኔ ጀነራሎችና የሻዕቢያ ጀነራሎች ተነጋግረው ኤርትራውያኑ ከአውሮፓም ከአሜሪካም አዲስ አበባ ይመጣሉ። አዲስ አበባ ከመጡ በኋላ ከአዲስ አበባ መቀሌ በኢትዮጵያ አየር መንገድ እንዲበሩ ይደረጋል። መብረር ይቻላል፣ normal ነው። ከመቀሌ ደግሞ በ V8 በአውቶሞቢል ማለት ነው፣ በ V8 አውቶሞቢል አስመራ ይሄዳሉ። ምክንያቱም አስመራ የነበረው flight ስለቀረ የኢትዮጵያ አየር መንገድ ስለማይበር አስመራ ከአዲስ አበባ መቀሌ ይሄዳሉ። ከመቀሌ በ V8 አስመራ ይሄዳሉ። ስንት ብር ይከፍላል አንድ ኤርትራዊ? 20 ሺህ የኢትዮጵያ ብር ይከፍላል በ V8 ለመሄድ 20 ሺህ ብር። ምክንያቱም በረራው ስለተቋረጠ ማለት ነው። አያችሁ፣ አስመራ በ V8 ይሄዳል። የሚሄዱባቸው መንገዶች ደግሞ ብታምኑም ባታምኑም የኢትዮጵያ አየር መንገድ በደንብ check ማድረግ አለበት አሰራሩን፣ አሁንም ቢሆን ማለት ነው። ለምሳሌ ከአዲስ አበባ መቀሌ የሚበሩ ኢትዮጵያውያን ትግራዋይ ሊሆን ይችላል፣ አማራ ሊሆን ይችላል፣ ሌላው ኢትዮጵያዊ ሊሆን ይችላል። ተሰልፎ ትኬት ቆርጦ አውሮፕላን ውስጥ ወንበር ላይ የተቀመጠን መንገደኛ ጭምር አዳዲስ የመጡ አሁን ያልኳቸውን የዚያ የኤርትራ ዜጎችን ቅድሚያ በመስጠት መንገደኞችን ከአውሮፕላን ላይ በማውረድ ይቅርታ በስተት ነው ያወረድንክ፣ በሚቀጥለው flight ትሄዳለህ በማለት እነዚህን ያስቀድማሉ። እነዚህ እንደሚያስቀድሙ የታወቀ ነገር ነው። የኢትዮጵያ አየር መንገድ ውስጡን መፈተሽ አለበት፣ መበርበር አለበት። ይህን ስናገር በኩራት ነው የምናገረው። ማንም መጥቶ ጠርቶ ሊጠይቀኝ ይችላል። ማስረዳት የምችልባቸው ነጥቦች አሉ ከፈለጋችሁ። መንገደኛ ሳፍሮ ቁጭ ብሎ በስተት ነው ያንተ ከሰዓት በኋላ ነው ምናምን ተብሎ ያወርዱና እነዚህን ሰዎች emergency ይልካሉ በአስቸኳይ አዲስ አበባ እንዳያድሩ ያደርጓቸዋል። ይሄን አውቃለሁ።
ሌላው መቀሌ ከሄዱ በኋላ ከመቀሌ በ V8 ነግሬያቸዋለሁ። አንድ መንገደኛ 20 ሺህ ብር ከፍሎ አስመራ ይሄዳል። እነዚህ V8ኦችን የሚያዘጋጁት እነማን ናቸው? የወያኔ ባህላዊ ጀርናሎች ናቸው። ከአንድ መንገደኛ 20 ሺህ ብር ይቀበላሉ። አንድ V8 ስምንት ሰው ይጭናል። 8 ጊዜ 2 16 ማለት ነው። 160 ሺህ ብር ማለት ነው። ከመቀሌ አስመራ አንድ V8 160 ሺህ ብር ይዞ ይሄዳል። ሲመለስ ደግሞ ምን ይዞ ይመጣል በሉኝ። ከአስመራ ሲመለስ ይሄ V8 ስምንት ሰው ጭኖ የሄደው V8 ከዛ ደግሞ ስምንት የኤርትራ ወጣቶችን ይዞ ወደ መቀሌ ይመጣል። የሻዕቢያ ጀነራሎች፣ የሻዕቢያ ሰዎች ያዘጋጃሉ። ከአንድ ኤርትራዊ ማለት ነው፣ ከአንድ ምስኪን ኤርትራዊ ከ270 ሺህ እስከ 300 ሺህ ብር ይቀበላሉ። አንድ ኤርትራዊን መቀሌ ለማድረስ፣ እስከ መቀሌ ድረስ ለማምጣት በ V8 ከ270 ሺህ እስከ 300 ሺህ ብር ይከፍላሉ። ይሄን አውሮፓና አሜሪካ ያሉ ኤርትራውያን በደንብ የሚያውቁት ነገር ነው። ለእኔም በማስረጃ bank statement ጭምር የላኩልኝ ነበሩ ከዚህ በፊት። በላይ ይሄው ይሄን ያህል ከፍለን ልጁ መቀሌ ደርሷል እያሉ የሚነግሩኝ ነበሩ። መንግስት የለም እንዴ? እኛ በዚህ account እያስገባን እነዚህን account ኦች manage ማድረግ የለም እንዴ? የሚቆጣጠር የለም እንዴ? ሲሉኝ ነበር። ስለዚህ የጦርነቱ ጊዜ እንኳን ማለት ነው ሁለቱ ይናበባሉ። የሻዕቢያ ባህላዊ ጀነራሎችና የወያኔ ባህላዊ ጀነራሎች ተናበው ነው የሚሰሩት። አስቡት፣ ከ270 ሺህ እስከ 300 ሺህ ብር ነው ለአንድ ኤርትራዊ የሚቀበሉት። ምክንያቱም ጥቅሙን የሻዕቢያ ሰዎችም ይጠቀሙበታል፣ የወያኔ ሰዎችም ይጠቀሙበታል። V8 ኡ የማን ነው? የወያኔዎቹ ነው። 8 ሲባዛ በ300 ሺህ ብናደርገው ወደ 2.4 ምናምን አካባቢ ነው። ከ2 ሚሊዮን ብር በላይ ነው የሚሆነው። ከአስመራ ሲመጣ 2 ሚሊዮን ብር ይዞ ቢመጣ፣ ከአስመራ መቀሌ 2 ሚሊዮን ብር ይዞ ቢመጣ፣ ከመቀሌ ደግሞ አስመራ ቅድም የነገርኳችሁ 160 ሺህ ብር ቢሰራ ማለት ነው፣ በቀን ወደ 2.5 ሚሊዮን ብር ይሰራል። አንድ V8 ማለት ነው። አስቡት፣ በቀን ማለት ነው። ይሄ ገንዘብ ነው የሻዕቢያንና የወያኔን ባህላዊ ጀነራሎች እንዲጠግቡ ያደረጋቸው፣ እንዲፈላባቸው ያደረገው። በቃ ድንበሩን ከፍተውት በራሳቸው ጊዜ በቃ ሽርሽር ነው አልኳችሁ። ከዛ ስምንት ሰው ይመጣል። ከእያንዳንዱ ሰው ከ270 ሺህ እስከ 300 ሺህ ብር ይቀበሉበታል። ከአዲስ አበባ መቀሌ በአውሮፕላን ይሄዳል። የሚሄዱበትን መንገድ ኢትዮጵያዊን እያስወረዱ አየር መንገድ ውስጥ ያሉ ሰዎች ጭምር የተባበሯቸው፣ ይቅርታ የአንተ flight ከሰዓት ነው የተባለ፣ በይቅርታ እንትን እየተባለ ሰው እየወረደ ይሄዳሉ እነሱ። ስለዚህ እነዚህ ሰዎች ገንዘብ ካዩ፣ ጥቅማቸውን ካዩ የራሳቸውን ልጆች፣ አንድ ኤርትራዊ አሜሪካን ሀገር ወይም አውሮፓ ያለ ኤርትራዊ ምን ሰርቶ እንደሚልክ ያው እናውቃለን። አውሮፓም አሜሪካም ኑሮ ውድ ነው አውቃለሁ፣ ይገባኛል። አፈር ድሜ በልቶ የሚልከውን ገንዘብ የሻዕቢያ ሰዎችም የወያኔ ሰዎችም ይካፈሉበታል ብሩ። ይሄ ነው። ከዛ ደግሞ በጣም የሚገርማችሁ ነገር ከዛ የሚመጣው 270 ሺህ እና 300 ሺህ ብር የተከፈለበት ልጅ እዚህ መጥቶ ደግሞ ሰካራም ሆኖ ኢትዮጵያን ሲበጠብጥ ያድራል። አያችሁ፣ ሀገር ማቆሸሽ ማለት ይሄ ነው። ከዛ የሚመጣው በቀን በአፋርና በትግራይ በህገወጥ የሚገባውን ተዉት፣ በቀጥታ በ V8 የሚመጣውን አስቡት። መቀሌ መጥቶ ከመቀሌ ደግሞ ወይ በአውሮፕላን ወይ በመኪና ተሳፍሮ ይመጣል። እዚህ ገብቶ ከተማውን ብጥብጥ ያደርገዋል። ሻዕቢያና ወያኔ መቼም ቢሆን ማለት ነው ቢቷኮሱም ቢደባደቡም ቢጋጩም የውሸት ነው፣ ድራማ ነው። እነሱ ጥቅማቸውን ብቻ፣ የግል ጥቅማቸውን፣ ባለስልጣናቶቹ ጀነራሎቹ ጥቅማቸውን ብቻ ነው የሚያስከብሩት። ይሄን እናውቃለን፣ በደንብ ነው የምናውቀው። ስደተኛ ነኝ ብሎ የሚመጣው እዚህ ጠቅላላ የሻዕቢያን ንቅሳት ያለበት ነው። እዚህ ላይ ጀርባው ላይ፣ እዚህ ጀርባው ላይ አሁን police station ዞራችሁ ብታዩ ጀርባቸው ላይ የኢሳያስ አፈወርቂ ንቅሳት አለባቸው። በዚህ ሁኔታ ነው ኢትዮጵያ እየተበጠበጠች ያለችው፣ ኢትዮጵያ እየተተራመሰች ያለችው ይሄ ነው።
ይህንን መንግስት ማስቆም አለበት። አየር መንገድ ላይ እኔን ጠርታችሁ አናግሩኝ ከፈለጋችሁ፣ የአየር መንገድ ሰዎች ማስረጃ አቀርብላችኋለሁ ምን እንደሚሰራ፣ እዚህ ሀገር ያሉ ሆስተሶች ምን እንደሚሰሩ አይታወቅም። ምን አይነት ቁማር እንደሚጫወቱ በሀገራችን ላይ አይታወቅም። ስለዚህ የሀገር ጉዳይ ከሆነ ሁሉም በስነ ስርዓት ህጉን ጠብቆ መስራት አለበት። ግቢ ውስጥ ያለው ኔትወርክ፣ ከሻዕቢያ ሰዎች ጋር ያለው ኔትወርክ ከ gate ጀምሮ ማለት ነው፣ ብዙ ውንብድና ይሰራል። ስለዚህ ሀገራችን ኢትዮጵያ አንደኛ ጥቅም ባላገኘችበት ሁኔታ፣ ሁለተኛ መጥቶ የሚበጠብጥ ምድረ ሰካራም፣ ምድረ ዱርዬ፣ ምድረ ሌብነት ነው እዚህ ከተማ የሚያካሂዱት። ስለዚህ መንግስት ይሄን ነገር እዛ ድንበር አካባቢ ማስቆም አለበት። የወያኔ V8ኦች አስመራ ሲሄዱ እንዲች ነው እየታዩ ነው የሚሄዱት። ምንም ድብቅ እኮ አይደለም። ምንም እኔ ድብቅ ነገር ቢሆን እኮ ለምንድን ነው የማወጣው? እኔ እኮ አውሮፓ ወይም አሜሪካ አይደለም ያለሁት። እኔ ኢትዮጵያ ውስጥ ነው የምኖረው። እዚሁ በእናት ሀገሬ ነው የምኖረው። ተደብቄ አይደለም የማወራው። መንግስት የለም፣ መንግስት አይዘኝም፣ መንግስት ጠርቶ አያናግረኝም ብዬ አይደለም የማወራው። እዚሁ ኢትዮጵያ ውስጥ ነው። ለዛውም 4 ኪሎ ስልክ ሲደወልልኝ ሄዳለሁ። የፈለግኩበት ለምርመራ የሚፈልገኝ አካል ካለ ሄዳለሁ። በቃ ምክንያቱም ኢትዮጵያ ኢትዮጵያ ነው። ለኢትዮጵያ የኢትዮጵያ ጀግኖች በዱር በየጫካው በየሸለቆና ተራራው ለኢትዮጵያ ሲሉ መስዋዕትነት የሚከፍሉ ወንድሞቻችን መዓት አሉ። እነሱ ሀገራቸውን በዚህ ልክ የጠበቁ፣ ሌባ ከአዲስ አበባ ኤርፖርት እስከ አስመራ የሚጨፍርበት ሀገር ሊሆንና ሊፈቀድ አይገባም። በቃ መንግስት እዚህ ላይ ስራ መስራት አለበት። በደንብ መሰራት አለበት። አይታዩም V8ኦቹ ሲሄዱ? ሉዓላዊነታችን መደፈር አለበት። የኢትዮጵያ ዳር ድንበር መደፈር አለበት። እነዚህ ወሮበሎች እድሜ ልክ ለሀገራችን አሲድ እና ኮተት ነገር እያመጡ እያራገፉብን ዝም ተብሎ መታየት አለበት? መሆን የለበትም። አስቡት። አንድ V8 በቀን እስከ 2.5 ሚሊዮን ብር ነው የሚሰራው። ከአስመራ መቀሌ፣ ከመቀሌ አስመራ እያዝናኑ ነው የሚያወጧቸው፣ ውሃ እያጠጧቸው። ከዛ ይመጣሉ፣ እዚህ ቢራቸውን ይጠጣሉ። ከዛ ደግሞ ከተማውን ያጨሱታል፣ ይበክሉታል፣ ያቆሽሹታል። ይሄ ነገር መስተካከል አለበት። ምክንያቱም ይሄ ሀገር የኛ ሀገር ነው፣ ኢትዮጵያውያን ነን። የኔ ሀገር የማንም መጫወቻና መጨፈሪያ መሆን የለበትም። እዛ ሰፈር ያለው ነገር በትክክል መታየት አለበት። ትግራይ ክልል ላይ ያለው ይሄ የወንበዴ ስብስብ ኢትዮጵያን እያቆሸሸ ነው፣ መስተካከል አለበት። ይህን ስናገር በኩራት ነው የምናገረው። የሚጠይቀኝ ካለ ይጠይቀኝ፣ ቀርቤ ማስረዳት እችላለሁ። እያንዳንዷን ነገር ከውስጥ ከኤርፖርት ጀምሮ ያለውን ጉዳይ ማስረዳት እችላለሁ። ምንም አትጠራጠሩ ኢትዮጵያውያን። እኔ ለገንዘብ የምኖር ኢትዮጵያ አይደለም። ሀገራችን መከበር አለባት። ለኢትዮጵያ ብሎ ስንት ጀግና በየግንባሩ እየሞተ እዚህ ሁሉ ነገር ተለቆ ምናምን የሚኮንበት ነገር ሊኖር አይገባም። ይታወቃል እኮ በነማን አካውንት ኤርትራውያን ብር እንደሚያስገቡ ይታወቃል። በኢትዮጵያ ንግድ ባንክ አካውንት ይገባል ገንዘብ። ምንድን ነው? ምን እንዲደረግ ነው የሚጠበቀው ከዚህ በላይ? ወያኔ ገንዘብ እየሰበሰበ ነው። አሁንም ወያኔ አሁንም በቀን ከአንድ V8 2 ሚሊዮን፣ 2.5 ሚሊዮን ብር እየተሰበሰበ፣ አስቡት በወር ስንት ሰው እንደሚያመጡ፣ በወር ምን ያህል እንደሚሰሩ፣ ምን ያህል ወርቅ እንደሚጓጓዝ ከኢትዮጵያ ክልል፣ ከትግራይ ክልል ምን ያህል ወርቅ ነው በየቀኑ እየሄደ ያለው አስመራ። እንዴ እዚህ ላይ እኮ ስራ መሰራት አለበት። ዝም ብሎ ተከፍቶ የሚተው ነገር አይደለም። እንዴ በቃ ቶሎ እርምጃ መወሰድ አለበት። ይሄ ነገር መቆም አለበት። እንዴ ሁሉም ሀገሮች፣ በዓለም ላይ ያሉ ሀገራት ድንበራቸውን ዘግተው ድንበራቸውን የተቆጣጠሩ ነው የሚሰራው ስራ። ለምንድን ነው የኛ ተከፍቶ የሚለቀቀው? እስከ መቼ ነው የሻዕቢያና የወያኔ መቀለጃና መጫወቻ የምንሆነው? እስከ መቼ ነው የምንናቀው? ይሄ እኮ ንቀት ነው። ንቀታቸውን ነው የሚያሳዩት። ከአዲስ አበባ መቀሌ ይልካሉ፣ ከመቀሌ አስመራ ይልካሉ። ከዚህ በላይ ንቀት አለ? ይሄ ነገር መስተካከል አለበት። ኢትዮጵያውያን ዝም ብለን ያለውን ችግር ደባብሰን ሸፋፍነን መቀጠል የለብንም። ያለችውን ነገር እኔ ፊት ለፊት ነው የምናገረው። በቃ እኔ ኢትዮጵያዊ ነኝ። ምንም ከማንም ምንም የሚቀርብኝ ነገር የለም። ማንም ለእኔ ቆጥሮ የሰጠኝ ነገር የለም። ቆጥሮ የሚቀበለኝ ነገር የለም። በራሴ ባትሪ በራሴ አቋም የምንቀሳቀስ ኢትዮጵያዊ ነኝ። ስለዚህ የሚሰሩ ውንብድናዎችን ከአሁን በኋላ በተከታታይ አቀርባለሁ። አትጠራጠሩኝ። ክቡራትና ክቡራን፣ ይህ በእንዲህ እንዳለ ሀገራችን እንግዲህ ያው በልማት ጎዳና ላይ ነች። የልማቱ እንደቀጠለ ነው። ጠቅላይ ሚኒስትር አብይ ታሪክ መስራታቸውን ቀጥለዋል። መንግስት ሲሰራ እናመሰግናለን፣ እንደግፋለን፣ እናጨበጭባለን።
ሲሳሳቱ መስተካከል ያለበት ነገር ሲኖር ደግሞ በደንብ አድርገን እንደዚህ ቆመን በአደባባይ እንናገራለን። ምክንያቱም ውሸት አይደለም የምናወራው፣ ያለውን ነገር ነው የምንናገረው። አራት ነጥብ። ክቡራትና ክቡራን ልሰናበታችሁ ነው። በላይ መንገሻ ነኝ ከአዲስ አበባ። የኢትዮጵያ ድምፅን subscribe ያላደረጋችሁ subscribe ብታደርጉ ደስ ይለኛል። ከዚህ በፊት የነበረው ቻናል ያው እነዚህ የሰሜን ቀበሮች ተረባርበው አዘግተውብኛል። ለማስከፈት ጥረት እያደረግኩ ነው። ወደ 97 ሺህ subscriber ነበረው ያ ቻናል፣ ከወር በፊት ተዘግቷል። አሁን ይሄ ቻናል ከተከፈተ አንድ ወር ገደማው ነው። ወደ 3000 ምናምን ገደማ subscriber አለው። በ subscriber ብዛት አላምንም። የሆነ ሆኖ ለሀገሬ የሚሰማኝ ነገር ከማድረግ ወደ ኋላ አልልም። እኔ የኢትዮጵያ ወታደር ነኝ ብዬ ነው ራሴን የማምነው። ሕይወቴን ጭምር ልሰጣት የተዘጋጀውላት ሀገር ነች ኢትዮጵያ። ስለዚህ በ subscriber ብዛት አላምንም። 1000 ኢትዮጵያዊ፣ ቆራጥ ኢትዮጵያዊ ከኔ ጋር ካለ ለእኔ በቂ ነው፣ በቂ ነው፣ ከበቂ በላይ ነው። ስለዚህ ኢትዮጵያውያን፣ የኢትዮጵያዊ ስሜት ያላችሁ፣ ኢትዮጵያዊ color ያላችሁ የአባቶቻችሁ ልጆች subscribe እንድታደርጉ እጠይቃለሁ። ሁሉም ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ።